ዛሬ የማርያም ልጅ ነው ብለን የምንጫወተው፣ አይ እሱ እኮ እንደኛ ይበላል ብለን የምንቀልደው ኢየሱስ
የመጀመሪያው መጥቷል። ሁለተኛ ደግሞ ዳግም ልመጣ። ከዛ ሲወጣ እንደ ቀድሞ አንበሳ ድምፁ ይሰማል። ጉ የሚል ድምፅ ተሰማ። ቀና ብዬ ሳየው አሁን አንድ ቤተክርስቲያን ሁሉ የምታልፍበት አንድ ከባድ ፈተና ነው። እሱም እንቅልፍ የሚባል ነገር።
ይደነቅ ሆይ ሰውረን ይላሉ። ምድር ከቶ አይሰውራችሁ። ሰማይ ሆይ ውሰደን ይላሉ። ሰማይ ከቶ
ዳግም ስመጣ እንደዚህ በአንድ ቦታ ነው ምናምን የሚባል ነገር አይኖርም። ኢየሱስ በአንድ ሰከንድ መላው ዓለም በሚሰማው ክብር ነው የሚመጣው። ኢየሱስ ወደ ምድር ለመጀመሪያ ጊዜ መጥቷል፣ ተወልዷል። ሲመጣም በጣም ቀላል ሆኖ ነው የመጣው። ሰዎች ሲጠብቁት የነበረው ከቤተ መንግስት ነው። ኢየሱስ ግን የተወለደው በግርግም ነው። በጣም እንትን ነው እና ብዙ ነገሮቹ የኢየሱስ ክርስቶስ የመጀመሪያው መምጣት በጣም ቀለል ያለ፣ ለሰው ሁሉ በሚመች፣ እንዲቀበሉት እንዲዳስሱት በሚያመች ሁኔታ ነው። ኢየሱስ አሁን ተመልሶ ወደ ላይ ሄዷል። በአብ ቀኝ ስለኛ ይማልድልናል።
ሃሌሉያ።
አሁንም በምህረት አይኖቹ ያየናል። ግን ኢየሱስ እዛ አይቀርም፣ ዳግም ይመጣል።
አሜን።
አሁን ሁለተኛ ዙር ደግሞ ሊመጣ ነው። የመጀመሪያው መጥቷል። ሁለተኛ ደግሞ ዳግም ሊመጣ። ዳግም ኢየሱስ ሲመጣ
ሃሌሉያ።
በመጀመሪያው እንደዚህ church ላይ መቀመጥ ችለናል። ክብር ለስሙ ይሁን።
አሜን።
አድኖናል፣ አጥቦናል። ከየነገድ ከየቋንቋ ወደ ገባንበት ገብቶ ጠርቶ አምጥቶናል፣ ሰብስቦናል። አሁን ግን ድጋሜ ሊመጣ ነው። ኢየሱስ በደጅ ነው ይለናል መጽሐፍ። ምናልባት እዚህ ቁጭ ብለን ያለንበት ደቂቃ ውስጥ ኢየሱስ ሊገለጥ ይችላል። Everything መንፈሳዊ ዓለም ላይ አሁን ስለሆነ አንድ ዓመት አንድ ቀን እንደ ሺህ ቀን፣ ሺህ ቀን እንደ አንድ ቀን ነው በእግዚአብሔር ዘንድ ተብሎ፣ so ሺህ ቀን ነው ተብሎ የሚታሰብ ወይ ሺህ ቀን ነው ምናምን ብሎ የሚነገር ነገር የለም። ኢየሱስ ያው ነው፣ ትላንትም ዛሬም እስከ ዘላለም ያው ነው ነው የሚለው እና ኢየሱስ ዳግም ሊመጣ ነው በታላቅ ክብር። አመጣጡ እንዴት ይሆን? እስቲ እሱን አንድ ሁለት።
የሚመጣበት አመጣጡን ይሄ ነው ማለት I don't know፣ በጣም ከአእምሯችን በላይ ነው። እስኪ ሉቃ የሐዋርያት ሥራ ምዕራፍ ከ1 ከቁጥር 6 ላይ ያለው የእግዚአብሔር ቃል ላንብብ። በዚህ ወራት ለእስራኤል መንግስት ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ ይልና በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችኋል። ይህንም ከተናገረ በኋላ እነርሱ እያዩ ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣ ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው።
ሃሌሉያ።
እንዲሁ ሲሄድ ያያችሁት ምን ሆኖ ይመጣል?
እንዲሁ ይመጣል፣ ተመልሶ ይመጣል።
እንዲሁ ይመጣል ማለት ነው አመጣጡ ነው የተናገረው እንጂ አኳኋኑን አይደለም። እሱ ሲናገር በዚሁ በማቴዎስ፣ ሰዓት ስለሌለ ነው። ማቴዎስ 5 ላይ ስታነበው የምድር ፍጥረታት በሙሉ ምን ይላሉ? ዋይ ዋይ ይላሉ፣ ይጮሃሉ። ምስኪን ሆኖ በቤተልሔም በይሁዳ በዳዊት ከተማ የተወለደ፣ ሰዎች አንጠልጥለው በጋማ ይዘው ወስዶ የሰቀሉት፣ ከሞት እግዚአብሔር የሞት ጣር ሰብሮ ያስነሳው፣ ከ40 ቀን በኋላ ወደ ሰማይ ያረገ፣ ዛሬ የማርያም ልጅ ነው ብለን የምንጫወተው፣ አይ እሱ እኮ እንደኛ ይበላል ብለን የምንቀልደው ኢየሱስ ሲመጣ ግን እንደዛ አይደለም። የምድር ፍጥረታት ሰማይ፣ ምድር፣ ጨረቃ ሳይቀር፣ ከዋክብት ሳይቀር ይደነቅ ሆይ ሰውረን ይላሉ። ምድር ከቶ አይሰውራቸው። ሰማይ ሆይ ውሰደን ይላሉ። ሰማይ ከቶ በብዙ መላእክት ታጅቦ ይገለጣል። በክብር ነው የሚመጣ። መጀመሪያ አመጣጡ ለማዳን ነው። ሁለተኛ አመጣጡ ግን ለማዳን አይደለም። አብሮ ያሉትን በክብር ሊወስዳቸው፣ ሞት እንኳን ሊይዘው በማይችለው ፍጥነት በዛ በአይን ቅጽበት፣ ቅዱስ ጳውሎስ ሲናገር በፊልጵስዩስ ምዕራፍ 3 ላይ የሚናገረው በአይን ቅጽበት እንወሰዳለን ነው። ኢየሱስ ሲመጣ በቅጽበት ነው የሚወስደን።
ሙታን በሙሉ በአንዴ ይነሳሉ።
ሙታን በሙሉ ይነሳሉ፣
በሕይወት ያሉት ደግሞ ለአይን ቅጽበት
ይቀየራሉ። ይሄ ኢየሱስ በደመና ይቀበላል። ይሄ ሰባቱ 72 ሱባኤ የሚፈጸምበት፣ ይሄ 3 ዘመን ተኩል የሚሆንበት፣ ይሄ አጋንንቷ ሉሲፈር የተባለው ሰይጣን በአካል የሚገለጥበት ጊዜ፣ ከዛ ቀደም ብሎ ቤተክርስቲያን በአየር ትሰወራለች። ስለዚህ ነው የወጉት እያዩ ኢየሱስ ምን ያደርጋል? ተመልሶ ይመጣል። ኢየሱስም አይመጣም። አሁን በመለኮትነቱ ኢየሱስ ይገለጣል። ምድር በፍጹም ከቶ አይችሉም ልትታገሰው፣ በፍጹም care ልታደርግ አትችለውም። ለምን? ኢየሱስ አሁን በአምላክነቱ ይገለጣል።
አሜን።
አሁን የካዱት የዛኔ እውነት አምላክ ነው ይሉታል። የወጉት ሁሉ ይንቀጠቀጣሉ። ለዚህ እኮ ነው ጸሐፊው ሲናገር እርስ በርሳችሁ በዚህ ቃል ተጽናኑ አለ። የዛን ጊዜ የምትገለጡበት ጊዜ አለ፣ የምትከብሩበት ጊዜ አለ። እኩሌቶቹ ለሞት ሲሆን እኩሌቶቹ ለሕይወት፣ የዛኔ በክብር ለመገለጥ እኮ ነው።
ዘላለም ክብር።
ጌታ የምንለው እኮ የዛኔ ለመዳን ነው። ያችን ቀን ለመዳን እንደው ጸሐፊ ሲናገራል የፊተኛው ትንሣኤ የማያመልጠው ሰው እሱ ብፁዕ ነው አለ። ኢየሱስም በዓይናቸው ያዩታል። ደቀ መዛሙርቶች ባዩት አይደለም፣ ፍጹም ሰውና ፍጹም አምላክ ነው አለ። አሁን ግን በሙሉ መለኮትነት ኢየሱስ ሲመጣ ማን ችሎ በፊቱ ይቆማል? የዛኔ ለልጆቹ ታላቅ ደስታ ይሆናል። አሁን ለሚሰደዱ፣ አሁን ዓለም ለሚያንገላታቸው፣ በጭንቅ ላሉ፣ እንደ ነውር ለሚቆጠሩ፣ የጌታ ልጅ ነህ ተብሎ ለሚሸማቀቁ የዛኔ ታላቅ ደስታቸው ይሆናል። ታላቅ እልልታቸው ይሆናል። ጌታን ላለማስነወር በቅድስና ለሚኖሩ፣ በጽድቅ ለሚኖሩ፣ ጌታ ይሻለኛል ብለው ቀዳዳ ልብስ የሚለብሱ፣ አመንዝረው መልበስ ሲችሉ፣ ሰርቆ መብላት ሲችሉ ኢየሱስ ይሻለኛል ለሚሉ አልተሳሳቱም። በእርግጥ ኢየሱስ ይሻላቸዋል። በሚመጣው ዘመን ኑሮ የነሱ ይሆናል። በአብ ቀኝ ብር ይሄዳሉ። እና ኢየሱስ አመጣችን ነፍስ መንፈሳችን እያየን እየተጽናናንበት የምንኖርበት ነው መጽሐፍ ቅዱስ የምነግረን ይሆን።
ብናጨበጭበው ደስ ይለኛል።
ሃሌሉያ።
በጣም ክብር ለእግዚአብሔር ይሁን።
ሃሌሉያ።
አንድ እንደው ተጨማሪ አንድ ሀሳብ ለመስጠት ነው እንጂ በጣም እግዚአብሔር ይባርክ እግዚአብሔር ሰው። ኢየሱስ ክርስቶስ የመጀመሪያው መወለድ ሲወለድ በኢየሩሳሌም ነው የተወለደ። በይሁዳ ቤቴል በዳዊት ከተማ በአንድ ቦታ ነው የተወለደ። ጥሩምባ ነበር፣ መላእክት እየወረዱ ምድር ላይ እየተንቀሳቀሱ ያወሩ ነበር። ግን ዳግም ሲመጣ እንደዚህ በአንድ ቦታ ነው ምናምን የሚባል ነገር አይኖርም። ኢየሱስ በአንድ ሰከንድ መላው ዓለም በሚሰማው ክብር ነው የሚመጣው።
እንደ መብረቅ ነው።
እንደ መብረቅ፣ አንድ መብረቅ አንዴ ሲበርቅ ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን እንደሚደርስ
ሃሌሉያ።
በአንድ ቅጽበት ሰማይ ምድር በሚያንጋጋ ክብር ነው የሚገለጠው።
አሜን። ሃሌሉያ።
ሃሌሉያ! ኢየሱስ ጌታ ነው።
አሜን።
አሁን በግርግም ተወልዷል። ይሄ ለመጀመሪያ ለማዳን ሲመጣ እንደተባለው የመጀመሪያው መምጣት ለማዳን ለምህረት ነው። ሁለተኛው መምጣት ግን ለመፍረድ ነው። በሙታንና በሕያዋን ላይ ይፈርዳል የተባለው ቃል የዛን ቀን ይፈጸማል። So ኢየሱስ ክርስቶስ ሙሉ ኃይሉን ተጠቅሞ ሲመጣ የሱ የሆኑት ይላል፣ የሱ የሆኑት፣ እኔ ይሄ ቃል ነው የሚገርመኝ። እዛን ቀን ራሱ እኔ ምን እንደሚሆን ራሱ ሃሌሉያ ማለት ልክ ጥምብ አንሳ አሞራዎች አለ ጥንብ ወዳለበት፣ በድን ወዳለበት፣ ማንም ሳይናገር ነው የሚያውቁት።
ሃሌሉያ።
በጣም ግራ ነው የሚገባው። በክንፋቸው ይወቁ ብቻ አይታወቅም። ኢየሱስ አሁን ታላቁ መልአክ ደወል ሊመታ ነው።
ሃሌሉያ።
12ኛው ሰዓት ደርሶ የሆነች ደቂቃ ቀርቶ እየቆጠረ ነው። እኛ እንደዚህ እየሰበክን ኢየሱስ ሊመጣ ይችላል። ሰዎች ደግሞ ጠንቋይ ቤት እያሉ ይመጣል።
ለአመንዝራ የሄደው ለአመንዝራ በሄደበት፣ ለአምልኮ የመጣው ደግሞ ለአምልኮ በመጣበት ኢየሱስ በታላቅ ክብር ይገለጣል። ድንገት ሰዓቱ ደርሷል ሲል አብ ሲናገር ካ የሚል የደወሉ ሲመታ መላእክት እንዲህ ብሎ ነው የሚጠብቁት ታ ለማለት። ያ ቀን ለእኔ ይገባኛል፣ ለአንተ ይገባሃል። ድንገት እንዴት እንደምንሰበሰብ አናውቅም። በደመና ወደ ኢየሱስ።
አሜን።
እኔ እንደው የዛን ቀን እንዴት ነው የሚሄደው ብዬ ራሴ ሃሌሉያ ደስታዬ ወደር ያጣል። በቃ እርሻ ላይ እርሻ እየሰራው የሆነ ጊዜ ላይ እንትን ኩትኳቶ እየኮተኮትኩኝ ከኔ ወደ ታች በኩል አንድ በሬ ሞተ። ከዛ ጥንባሳዎች በሺህ የሚቆጠሩ ማን እንደጠራቸው አታውቅም። ብድግ ብሎ ከተፋሉ። ከዛ ቃሉ ትዝ አለኝ። ካሉበት ቦታ ሁሉ እያሉ ይመጣሉ። አንዳንዱ መጥቶ እንዲህ ልክ እንደ አውሮፕላን ዞሮ ይቀመጣል። አንድ ጥንባንሳ ወጣና ከዛ ሲወጣ እንደ ቀድሞ አንበሳ ድምፁ ይሰማል። የሚል ድምፅ ተሰማ። ቀና ብዬ ሳየው እየመጣ ነው ከኔ በላይ ነው። ብሎ እንደመጣ ሽው ብሎ ሄዶ እንትኑ ላይ ይሄ ጥንባንሳው እንትኑ ማለት ምንድን ነው? ይሄ በድኑ ላይ እንደው ገባ ልበል ወሰቶ እንዲህ ብሎ እንደመጣ በቃ ሄዶ ተላተለ። ጌታ ኢየሱስ ሲመጣ እኔ እንደዚህ ጥንባንሳ ሄጄ ኢየሱስ ላይ
ሃሌሉያ አሜን።
ሃሌሉያ! ክብር ለጌታ ለኢየሱስ። ኢየሱስ ጌታ ነውና ኢየሱስ ይመጣል፣ አንጠራጠር።
አሜን።
ሃሌሉያ! እንዲህ ያለ መዳን አለ አንቀልድም አለ ጳውሎስ። እንዲህ ያለ መዳን አጥብቀን እንይዛለን። አዎ፣ ዕብራውያን ምዕራፍ 2። እንዲህ ያለ መዳን ላይ ከቀለድን ሌላ ምንም አይመጣም። በመላእክት በነቢያት የተነገረ ከባድ ከሆነ በልጁ የተነገረ የዘላለም ሕይወት እንዴት ያለ ታላቅ ነገር ነው!
ሃሌሉያ።
ወገኖች ቁም ነገር እየሰራ ነው። ወሳኝ መንገድ ላይ ቆመናል።
ሃሌሉያ።
መነቃነቅ የለብንም። ወዲያላ ማለት የለብንም። መከራ ለሚያሳዩአችሁ መከራ ይዞ መከራ ለሚቀበሉ ብድራ ደስታን የዘላለም ደስታ ብድራት አድርጎ ይዞ ይገለጣል ብሎ ሐዋርያ ጳውሎስ ለተሰሎንቄ ሰዎች ተናገረ። ኢየሱስ ጌታ፣ ኢየሱስ ይመጣል፣ በደመናት ይገለጣል።
አሜን። አሜን።
በታላቅ ክብር ኢየሱስ ምን ይሆናል? ይመጣል።
እንደው የእግዚአብሔር ሰው ሳልቅ አንድ ጥያቄ ብቻ ልጠይቅህ።
ሃሌሉያ።
አሁን እንዴት እንደምንነጠቅ feeling ኡ አለ።
Yeah.
Seriously ስነግርህ ይበራሉ፣ ይገርማል። አሁን ታምራት ወይ ይበራል እንደ ምናምን ብላችሁ አንተ እንዳትሉ፣ እኔ በራእይ ነው ያየሁት። ደስ ይላል። ሌሊቱ ባልነጋ እያልኩ ነበር ምነጋ። ያ feeling አለ። ኢየሱስ ሲመጣ ምን ነበር? አሁን ሊፍት የለ ምን የለ ምናምን የሚሉ ሰዎች አሉ። በሰዋዊ ሊፍት አይደለም የምንሄደው። ኢየሱስ በሄደበት አካሄድ ነው የምንሄደው። ይሄ የተዋረደው ስጋችን ይለወጣል፣ በክብር ይለወጣል። ሲለወጥ መሬት ስበት ነው አሁን እንዳንበር የሚያደርገን። ይህ ስጋችን ይዟል፣ መሬት ስበት ወደታች ይጎትተዋል። ኢየሱስ ክርስቶስ ግን ሲመጣ ይህ የተዋረደው የዚች ዓለም ስበት ያለው ስጋ ይቀርና አዲስ ስጋ ይፈጠርልናል። የትንሣኤ ስጋ ምን ይለው ማለት ነው። እና ያ feeling አለ። አሁን በናፍቆት የምንጠብቀው አንዳንዴ እንዳው በጣም መብረቅ ሲመጣ ነጎድጓድ ሲመጣ እንዳው የመጣ ይሁን እንዴ የሚያስብል በጣም የምንጓጓቸው feeling ኦች አሉ። ግን ከሚገርም ነገር መካከል በውኖ ኢየሱስ ሊመጣ ፍንጭ የሚያሳዩ ነገሮች አሉ ወይ? አሁን ባለንበት ዘመን ላይ ብዙ ሰዎች ስታየው በፊትም ይመጣል ተብሎ ነበር፣ አልመጣም፣ በየቀኑ ይሰበካል፣ አልመጣም የሚሉ ብዙ ሰዎች አሉ። እና እንደው ስሜቱ ኢየሱስ መምጣቱ የሚያሳዩ አንድ ሁለት ሶስት ምልክቶች ካሉ እስኪ አይተን ብናውቋቸው በጣም ደስ
Yeah, it's okay። እንዲህ እንረዳ። ኢየሱስ ክርስቶስ በባህሪው አይዋሽም። ማቴዎስ ምዕራፍ 24 ላይ በጣም በሚገባ ጌታ ኢየሱስ የተናገረው ነገር አለ። የመጨረሻ ዘመን ምልክቶች።
እንደው ደግሞ አላነብልህም።
እሺ።
ምዕራፍ 4 ከቁጥር 32። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህ ሁሉ ስታዩ በደጅ እንደቀረበ እወቁ።
እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያች ሰዓት ግን ከአባቴ በቀር የሰማይ መላእክት ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደሆነ እንደነበረ የሰው ልጅ መምጣትም እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ሲያገቡና ሲጋቡ እንደነበረ የጥፋት ውሃ መጥቶ ሁሉን እስኪወስድ ድረስ እንዳላወቁ የሰው ልጅ መምጣትም እንዲሁ ይሆናልና እያለ ሀሳቦቹን ይገልጻል።
ያ በጣም ቀንቱንና ሰዓቲቱን አታውቁትምና ተዘጋጁ የሚል ቃል አለ። 25ኛው ምዕራፍ ላይ ወደ 13 ቁጥር ይመስለኛል ቆነጃጅቶችን ጉዳይ ያነሳል። So ኢየሱስ ክርስቶስ ሊመጣ በደጅ ነው። ይህንንም ደግሞ የሚያሳዩ ብዙ ምልክት፣ ህዝብ በህዝብ ላይ ይነሳል። ጦርነት የጦርነት ወሬ ትሰማላችሁ። ገለጥ ቤተ መቅደስ ላይ መጥቶ በተቀደሰ ስፍራ አውሬው እስከሚገለጥ ድረስ ይሆናል የተባለው አሜሪካ፣ አውሮፓ ግብረ ሰዶማውያንን 666ን በቀላሉ እየተረከቡበት ይገኛል። ሰይጣን እዚህ ምድር ቤተ መቅደስ እየሰራበት ነው። የተባበሩት መንግስታት ድርጅት ፊት ለፊት ላይ የአውሬው ራእይ 13 ላይ የተጻፈው አውሬው ቀጥታ ከነ ምስሉ የተቀመጠበት ሁኔታ ኒውዮርክ ከተማ ብዙ ብዙ ምልክቶች አንድም ሳይቀሩ እየተፈጸሙ፣ የሰው ልጆችን ደግሞ ስነ ባህሪ ደግሞ የሰው ልጆችን ስነ ባህሪ ስታየው ማለት ሁለተኛ ጢሞቴዎስ ምዕራፍ 3 እየተፈጸመ ነው ያለው። ናቂ ዘመን እንደሚሆን ይወቁ። ገንዘብን የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮ መልክ ያላቸው ኃይሉ ግን የካዱ የሚላቸው ቃላቶች ትዕቢተኞች፣ ትምክህተኞች ይሆናሉ የተባለው እየተፈጸመበት ያለበት ጊዜ ላይ ነን ያለ ነው። ሰው ልክ እንደ ኖሄ፣ ኖሄ እኮ ይጮሃል፣ ይመጣል ይላል። የጥፋት ውሃ ይመጣል። ኧረ እባክህ እንደው ይሄ ሼባው እንደው ይሄ ሽማግሌ አያርፍም እያለ የተለያየ ስም እየሰጡ እንደፈለጉት የሆኑ ነበር። ሎጥ እኮ አምልጡ ብሎ ለእጮኛዎቻቸው ለልጆቹ እጮኛዎች ተናግሯል እኮ። ልጆች አምልጡ ብሎ፣ ኧረ እባክህ ዝም ብለህ አትቀልድ ነው ያሉት። የሆነ ነው ያለው። ኢየሱስ ይመጣል በታላቅ ክብር። በእርግጥ ኢየሱስ ይመጣል። ይሄ ሰማይና ምድር እውነት ነው። አሁን አንድ ቤተክርስቲያን ሁሉ የምታልፍበት አንድ ከባድ ፈተና፣ እሱም እንቅልፍ የሚባል ነገር antichrist spirit ነው። የኢየሱስ ክርስቶስ ላይ ያለ እምነት ከሰዎች ውስጥ እየወደቀ እንዲሄድ የሚያደርግ መንፈስ፣ ሰዎች እንዲኖሩ የሚያደርግ ህይወት። ከዚህ አይነት ህይወት ትውልዱ መውጣት አለበት። ቤተ ክርስቲያን ላይ ያለ ሰው ሁሉ መብራቱንና ዘይቱን መያዙን እርግጠኛ መሆን፣ ቃሉንና መንፈሱን ማለት ነው። የእግዚአብሔር ቃልና የእግዚአብሔር መንፈስ የተሞላ ትውልድ ያስፈልጋል። የተነቃቃ፣ ከተድላ ይልቅ እግዚአብሔር የሚፈልግ፣ በቃ መጽአቱ ላይ ትኩረት ማድረግ፣ ሁልጊዜ ኢየሱስ ይመጣል የሚል አስተሳሰብ ያስፈልጋል። በዛው ልክ ህይወታችን ማኖር አለብን። እንደዛ ከሆነ ኢየሱስ እንዴት እንደሚመጣ ስለምናስብ፣ ቃሉ ፍንትው አድርጎ ስለተናገረ we are always, we are ready፣ ለዛ ነገር ዝግጆች ነን። ሃሌሉያ። ከመዘመር አንመለስም፣ ከማገልገል አንመለስም፣ ለጌታው ሩጫ ከመሮጥ አንመለስም። ቅድም አንስተሃል፣ ኢየሱስ ስለተገለጠላቸው ነው ኢየሱስን ከመካድ ሰይፍ የመረጡት። ኢየሱስን ከመካድ በንጉስ ሄሮድስ ዘመን በጣም አስቸጋሪ ዘመን ነበር። ቅዱሳን ለአንበሳ ሲሰጡ ነበር። ከእናት እጅ አንበሳ ልጅ ወስዶ ይበላል። አንበሳ ለአንበሳ ሲበሉ የምታየው የሰማይ ህይወት። አንድ ሰው ምን አለ? አምስቱ ቤተሰቦችን በአንድ ለመጨረስ ፈለጉና ተንበርከኩ ብለው ተንበርክኮ እያሉ የመጨረሻው ልጁ ሮጦ ጫካ ገባ።
እባካችሁ አንድ ደቂቃ ስጡኝ፣ ጫካ የገባውን ልጄን ጠርቼ ላምጣ። እሱ ወደ ላይ አይቅር፣ አብረን ወደ ሰማይ እንሻገር። አየህ፣ ለዛ አይነት ነገር ሁሉ ቁርጠኞች ናቸው፣ አያፍሩም። ገብቶን መከተል ነው። ኢየሱስ ይመጣል። አምነን ገብቶን እንከተል። ሟቹን ስጋ አንድ ቀን እንገላገላል።
ሃሌሉያ።
ኢየሱስን በክብር እናያል።
አሜን።
እኔ እንደው ይሄ መብራት ይታያል። ይሄ መብራት አይነት የሚያበራ ስጋ እንደሚለብስ ይሰማኛል። ሃሌሉያ። አንዳንዴ እያመመኝ ይሄ ሰማያዊ ክብር እንደሚለብስ፣ የብርሃን ልብስ እንደሚለብስ ይታየኛል። ማለት እንደ ከዋክብት ይደምቃሉ ነው። እንደ ከዋክብት ይደምቃሉ ሲል በቃ እኔ የሆነ መገለጥ አለ ውስጤ ላይ። ክብር ለኢየሱስ ይሁን። እንደ ከዋክብት ከሚደምቀው አንዱ እኔ ስለሆንኩኝ በጣም ደስ ይለኛል። ማለት በናፍቆት ነው የምጠብቀው።
እንጠባበቃለን ነው።
በናፍቆት እንጠባበቃለን። በናፍቆት የምትጠባበቁ አላችሁ?
አዎ።
ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ተነስተን ሃሌሉያ።